ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 27 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ማስጠንቀቂያና ወታደራዊ እርምጃው፣ የድርቅ ስጋት፣ የጦርነት እቅዱና መሳሪያ ማጓጓዝ፣ የአዲስ አበባው ራስን የመከላከል እርምጃ፣ ፖለቲካዊ ውጥረቱና ሶማሊያ ክልል፣ ትግራይና ኤርትራ፣ ሐማስና ኢየሩሳሌም የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ በጎጃም ዘጠነኛው ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ደብረ ወርቅ ከተማ በቅርብ ርቀት መጣያ የተባለች ትንሽ ከተማ ሰፍሮ በሚገኘው የአብይ አገዛዝ ስልጣን አስጠባቂ ሰራዊትን በመደምሰስ ከተማዋን መቆጣጠሩ ተገለጸ። የአማራ ፋኖ በጎጃም ዘጠነኛው ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ደብረ ወርቅ ከተማ በቅርብ ርቀት መጣያ የተባለች ትንሽ ከተማ ሰፍሮ በነበረው የአረመኔው አገዛዝ ስልጣን አስጠባቂ ሰራዊት ላይ የሰነዘረውን ጥቃት ተከትሎ ጦሩን በመደምሰስ ቦታውን መቆጣጠሩን ዛሬ ሐምሌ 27 ቀን 2017 ባወጣው መረጃ አስታውቋል። ዘጠነኛው ሳሙኤል አወቀ ክፍለ ጦር ከአንድ ወር በፊት ሶስት የአረመኔው አገዛዝ ሰራዊት አዛዦችን ፈለገ ብርሃን እና ግንዶይን ከተማ ላይ መደምሰሱ የሚታወስ ሲሆን ይህኑ የተጠናከረ ወታደራዊ ጥቃት ተከትሎ 18 የነፍስ ወከፍ መሳሪያ መማረክ የተቻለ ሲሆን ሁለት ተተኳሽ 14 ስልጣን አስጠባቂ ወታደሮችን በመማረክ በርካታ ቁጥር ያለው የአረመኔው አገዛዝ ሰራዊት አባላት መደምሰሳቸውንም መረጃው አስታውቋል። በከበባ መደምሰስ፣ ስቦ ማስከዳት፣ ኃይል ግንባታ ተጠናክሮ እንደሚቀጥልም የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐይ ደምሴ በዚሁ መረጃ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሁለተኛው ተፈራ ዳምጤ ክፍለ ጦር የሁለተኛ ዓመት ክብረ በዓሉን በድምቀት ያከበረ ሲሆን የክፍለ ጦሩ የተለያዩ አመራሮች ጭምር በበዓሉ ላይ ንግግር አድርገዋል። ከእነዚህ መካከል አርበኛ ጋዜጠኛ ወግደረስ ጤናው ጭምር በአደባባይ ንግግር ካደረጉት መካከል የሚገኝ ሲሆን ክፍለ ጦሩ እንደ ሌሎቹ ሁሉ ትጥቅ የማስፈታት እቅዶችን ሙሉ በሙሉ በማክሸፍ ከመጥፋት አልፎ ወደ አማራ ክልል ይዞታ የገባውን የመንግስት መሳሪያ በማድረግ ከጫካ በማውጣት ከተሞችን የተቆጣጠረበትን ሁለተኛ ዓመት ክብረ በዓል የሁለተኛ ክፍለ ጦር አመራሮች፣ የብርጌድ አመራሮችና የአማራ ፋኖ በጎጃም ስራ አስፈጻሚ ልኡካን ቡድን አባላት እንዲሁም ዮሐንስ አለማየሁ ብርጌድ አንድ ሻለቃ፣ የመብረቁ ተፈራ ብርጌድ አንድ ሻለቃ፣ የክፍለ ጦሩ መቺ ኃይልና የአካባቢው የሲቪል ታጣቂዎች በተገኙበት በሞጣ መብረቁ ተፈራ ብርጌድ አዘጋጅነት በድምቀት ማክበራቸው ተገልጿል። ጋዜጠኛው ወግደረስ ጤናው በፋኖ አመራሮች ጥቃት እንደደረሰበት ተደርጎ በተደጋጋሚ ሀሰተኛ መረጃ ሲሰራጭ የቆየ ሲሆን ከክፍለ ጦሩ አመራሮች አንዱ ሆኖ የተሰጠውን ኃላፊነት በመወጣት ሲንቀሳቀስ መቆየቱ በተደጋጋሚ መዘገባችን አይዘነጋም። የአማራ ፋኖ በጎጃም ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በስሩ ከሚገኙ ስድስት ብርጌዶች ለተውጣጡ አባላት በጤና ዘርፍ የአጭር ጊዜ ስልጠና በመስጠት በዛሬው ዕለት አመራሮች በተገኙበት በደማቅ ስነ ስርዓት አስመርቋል። በትምህርት ክትትላቸው ወቅት በስልጠና ጊዜ ከፍተኛ ውጤት ያመጡ ተመራቂዎች የፕሮፌሰር አስራት ወልደየስን ፎቶግራፍ ተሸላሚ መሆናቸውንም ከአማራ ፋኖ በጎጃም ከፍተኛ አመራሮች አንዱ ግሩም ምሳሌ አስታውቋል። አገዛዙ ዛሬም ከአሶሳ ወደ ጎጃም መተከል ጃዊና ፓዌ በኩል እግረኛና የሜካናይዝድ የኮማንዶ ተጨማሪ ኃይል እያስገባ መሆኑን በየአካባቢው ያሉ ፋኖችና የፋኖ መሪዎች ጥንቃቄ እንዲያደርጉም ጥሪ ቀርቧል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም በወሰደው የአጸፋ እርምጃ ለተሽከርካሪ ዝግ የሚሆን መንገድ እንዳለ አስታውቋል። ከባህር ዳር ሞጣ አዲስ አበባ በህገወጥ መንገድ በአገዛዙ የተዘጋው መንገድ እስኪከፈት ድረስ የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ከመጪው ሐሙስ ጀምሮ ለቀሩ ተሽከርካሪዎች ዝግ እንደሚሆን የአማራ ፋኖ በጎጃም አስታወቀ። የአማራ ፋኖ በጎጃም ዛሬ ሐምሌ 27 ቀን 2017 ባስተላለፈው መመሪያ አገዛዙ ህዝቡን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም ያለ ሲሆን ከዚህ ቀደም ህግ የማያውቃቸውና መንግስት ተብዬው ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከአሽከርካሪዎች ገንዘብ የሚዘርፍ መሆኑን በማስታወስ በህገ ወጥ መንገድ ከባህር ዳር መርጦ ለማርያም መካነ ሰላም ኮምቦልቻ የሚወስደውንና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ጀምሮ ላለፉት 6 ወራት እየዘጋ መሆኑን አስታውሶ አሁንም ከሐምሌ 10 ቀን 2017 ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና አስፋልት መንገድ መዝጋቱን በመቃወም የአጸፋ እርምጃ መውሰዱን አስታውቋል። አገዛዙ መንገድ ዘግቶ ህዝብ እያሰቃየ መሆኑን የጠቀሰው የአማራ ፋኖ በጎጃም አገዛዙ መንገዱን የማይከፍት ከሆነ የአጸፋ እርምጃ ለመውሰድ የሚገደድ መሆኑን አስታውቆ ያስተላለፈውን ጥሪ ወደ ጎን በማድረግ ጠላት አሁንም መንገዱ እንደዘጋው እንደሚገኝ አስታውሷል። ለዚህም ከመጪው ሐሙስ ነሐሴ 1 ቀን 2017 ጀምሮ የባህር ዳር ሞጣ አዲስ አበባ መንገድ እስኪከፈት ድረስ የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪዎች ዝግ የተደረገ መሆኑን እናሳስባለን በማለት የአማራ ፋኖ በጎጃም ዛሬ ይፋ ባደረገው መመሪያ አስታውቋል።
በአማራ ክልል ምዕራብ ጎንደር ዞን በአዳኝ ሀገር ጫቆ ወረዳ ኳባር ሎሚዮም ቀበሌና በመተማ ወረዳ በሚገኘው በወርኪም ሚካኤል ቤተክርስቲያን የመንግስት ወታደሮችና አፍቃሪ የአገዛዙ ታጣቂዎች በሰላማዊ ዜጎች ላይ ጭፍጨፋ መፈጸማቸውና በርካታዎችን ማቁሰላቸው ተገለጸ። የአማራ ማህበር በአሜሪካም ከአካባቢው በደረሰው መረጃ ዋቢ በማድረግ እንዳሰራጨው የአገዛዙ ኃይሎች በኳባር ሎሚ ቀበሌ ውስጥ የጦር መሳሪያ ይዛችኋል በማለት ስንታየው በለጠ፣ ተከታይ ዳሌና አለልኝ ታከለ የተባሉ ሰላማዊ ዜጎችን ባለፈው ሐምሌ 23 2017 ዓ.ም መግደላቸውን፣ ተጎጂዎችም በቀጣዩ ቀን ሐምሌ 24 2017 ዓ.ም መቀበራቸውን የአማራ ማህበር ገልጿል። በሁለተኛም ጥቃት ያገዛዙ ደጋፊዎች ናቸው የተባሉ የቅማንትም ታጣቂዎች በወርኪም ሚካኤል ቤተክርስቲያን በፈጸሙትም ጥቃትም ለጊዜው ስማቸው ያልተገለጸ አራት የቤተክርስቲያን አገልጋይ ዲያቆናትም ተጨፍጭፈው መገደላቸውን፣ በቤተክርስቲያኑ የነበሩ በርካታ የአብነት ተማሪዎችም ለማምለጥ ሲሞክሩ በዘፈቀደ በጥይትም ተደብድበው የአካል ጉዳትም ደርሶባቸዋል ሲል ማህበሩ ገልጿል።
አገዛዙ የጦር መሳሪያ ማጓጓዝ ጀምሯል። የጦርነት ይብቃ ቅስቀሳው ለስርዓቱ ጊዜ መግዣ መሆኑን በግልጽ ያሳያል ተብለዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ሳይቀር ጦርነት በቃን፣ ስርዓቱ ጦርነትን ብቸኛ አማራጭ በማድረግ ወጣቶችን እያስጨረሰ የሚያደርገውን እንቅስቃሴ በመቃወም ጥሪ እያቀረቡ ሲሆን፣ ከትግራይ ጋር አዲስ ጦርነት ውስጥ ለመግባት ኤርትራን ለመውረር የሚያደርጋቸውን ዝግጅቶች ታሳቢ ያደረጉ ጦርነት ይብቃ የሚል አዲስ ቅስቀሳ የአገዛዙን ማህበራዊ ሚዲያ ፈቀላጤዎች ጨምሮ እየተደረገ ቢሆንም በተግባር ግን አገዛዙ ተጨማሪ ጦር መሳሪያዎችን ወደ ሰሜን በማጓጓዝ ግጭት ለመቀስቀስና ጦርነት ለማስነሳት ያለውን ፍላጎት ያሳያል ተብለዋል። ዛሬ በርከት ያሉ ከባድ የጦር መሳሪያዎችን መድፍና ታንክ፣ በርከት ያሉ ተተኳሾችን ሳይቀር በሽፍንና በግልጽ መኪና ጭምር በስፋት እያጓጓዘ ሲሆን፣ አገዛዙ በትግራይና ኤርትራ ላይ ሊከፍት ያሰበውን ጦርነት ተከትሎ ክረምቱ እስኪወጣ ድረስ የአገር ሽማግሌዎችና ሃይማኖት አባቶችን በሽፋንነት በመጠቀም ጦርነት ይቁም፣ የጦርነት ስጋት አለ በሚል አንዱን ወገን ተጠያቂ ለማድረግ የሚያደርገው ቅስቀሳ ጊዜ ለመግዣ መሆኑን የዛሬው የጦር መሳሪያ ማጓጓዝ እንቅስቃሴ ተጨማሪ ማሳያ ነው ተብሏል። በአፋር በኩል በተደራጀ መንገድ በአገዛዙ የሚደገፉና የህወሓት መሪዎችን ወይም የትግራይ ጸጥታ ኃይል የተባለውን እንቃወማለን የሚሉ የተደራጁ የቀድሞ የትግራይ ታጣቂዎችና በተወሰኑ ጀኔራሎች የሚመራ እንቅስቃሴ ከመደገፍ በተጨማሪ የኤርትራ መንግስትን በኃይል እንጥላለን የሚሉ ወታደራዊ እንቅስቃሴ በተመሳሳይ በአፋር ድንበር አካባቢ የሚያደርጉ ሲሆን፣ አገዛዙ አሰብን በኃይል ለመቆጣጠር ያለውን ፍላጎት ያሳካል፣ ከህወሓት ጋር ጦርነት ውስጥ ዳግም ይገባል የተባለውን ስጋት የሚያጠናክር ነው የተባለው ዛሬ ከባድ መሳሪያ የማጓጓዝ እርምጃ ክረምቱ እስኪወጣ ድረስ የሀገር ሽማግሌዎችና ሃይማኖት አባቶችን በሽፋንነት ይጠቀማል የሚለውን ስጋት የበለጠ የሚያጠናክር ሆኗል። በአማራ ህዝብ ላይ ጦርነት የከፈተው አገዛዝ የጦርነት ስጋትና ጦርነት በቃ የሚል ቅስቀሳ ውስጥ የመግባት ሞራል የለውም። በመላው ሀገሪቱ በአገዛዙ የተፈለፈሉ የእርስ በርስ ጦርነቶች ሊቆሙ ይገባል፣ ስርዓቱ ከጦርነት ውጭ ስልጣኑን ማስቀጠል አልቻለም በሚል ወቀሳዎች እየቀረቡ ሲሆን፣ አብይ አህመድ የሀገር ሽማግሌዎችና ሃይማኖት አባቶችን ለሁለት ዙር ወደ ትግራይ የላከና ከትግራይ ጊዜያዊ አስተዳደርና ከህወሓት መሪዎች ጋር የመከሩ ቢሆንም በተቃራኒው ከትግራይ የመጡ የሃይማኖት አባቶች ግን ከአብይ አህመድ ጋር መገናኘት ተከልክለው በነበሩበት ሆቴል ውስጥ ታግተው ሀሳባቸውን ሳያደርሱ እንዲመለሱ መደረጋቸውና በትግራይ ላይ ተጨማሪ ጦርነት ለማስነሳት አብይ አህመድ ፍላጎት እንዳለው ትግራይ ከደረሱ በኋላ የሃይማኖት አባቶቹ መካከል አንዳንዶቹ ግልጽ መግለጫ ሰጥተው ሰሞኑን መነጋገሪያ ሆነዋል። ለአብይ አህመድ ከፍተኛ የጦር መሳሪያና የገንዘብ ድጋፍ በመስጠት በድሮን በአማራ ህዝብ ላይ የከፈተውን ጦርነትና ቀደም ሲል ከትግራይ ጋር ያደረገውን ጦርነት ሆነ በኦሮሚያ ክልል የሚካሄደውን ጦርነት በመደገፍ የምትታወቀው አረብ ኤሚሬት የአሰብ ወደብን ለመቆጣጠር ያላትን ፍላጎት ለማሳካት ለኢትዮጵያ ወደብ አስገኛለሁ በሚል አብይ አህመድ ኤርትራ ላይ የሚያደርገውን ወረራ ለማስፈጸም ተዘጋጅቷል የሚሉ ወቀሳዎች የቀረቡ ሲሆን፣ ይህንኑ የሚያጠናክር አስተያየት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በቅርቡ በሰጡት ቃለመጠይቅ መግለጻቸው አይዘነጋም።
በቀድሞው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ይተዳደር የነበረው የደቡብ ራዲዮና ቴሌቪዥን ድርጅት ክልሉ ለአራት ከተከፈለ በኋላ እያንዳንዳቸው ክልሎች የሚጠበቅባቸውን በጀት ባለመስጠታቸው ቀናቶች ካለፉ በኋላም ይከፈላቸው የነበረ ደሞዝ ሙሉ በሙሉ መቆሙን ችግር ውስጥ እንደከተታቸው የድርጅቱ ሰራተኞችም ገለጹ። ስማቸው እንዳይገለጽ የፈለጉ የጣቢያው ሰራተኞች ለሪፖርተር ጋዜጣ በሰጡት አስተያየትም ላለፉት 6 ወራት ደሞዛቸው በጊዜው እንደማይከፈላቸው፣ ወሩ ባለፈ በ15ኛው ቀን ይከፈላቸው የነበረ ቢሆንም የሰኔ ወር ደሞዛቸው ግን ሙሉ በሙሉ እንዳልተከፈላቸው ተናግረዋል። ከ400 በላይ ሰራተኞች ያሉት ድርጅቱ አብዛኞቹ ሰራተኞች ከተለያዩ የኢትዮጵያ ክፍሎችም የተወጣጡ በመሆናቸው በተለይም ከቤተሰቦቻቸው ርቀው የሚኖሩ በደሞዝ መዘግየት ምክንያት ከፍተኛ ኢኮኖሚ ጫና ውስጥ መውደቃቸውን ገልጸዋል። የድርጅቱ ሕልውና አደጋ ላይ ወድቋል የሚሉትም እነዚሁ የጣቢያው ሰራተኞች ለዚህም ወደ ሌሎችም የቴሌቪዥን እና ራዲዮ ጣቢያዎችም እየሄዱ መሆናቸውን እየጠቀሱ ወይም እየገለጹ ይገኛሉ። ጉዳዩን አስመልክቶ የድርጅቱ ምክትል ዋና ስራ አስፈጻሚ የተቋሙ ተወካይ አቶ ዘላለም ጋናሞ በሰጡት አስተያየትም ከ50 በላይ በሚሆኑ ቋንቋዎችም መረጃዎችን የሚያስተላልፈው አንጋፋው ድርጅትም የቀድሞው የደቡብ ብሔር ብሔረሰቦችና ሕዝቦችም ክልል የመዋቅር ለውጥ ሲያደርግ እንደ ተቋም እንዲቀጥል በመንግስት ከተወሰነ ድርጅቶች መካከል አንዱ መሆኑን ገልጸው ከሚዲያም ከተቋሙ ባህሪ አኳያም የሚፈርስ አይደለም ያሉት ኃላፊው ለክልሎች የሚከፋፈልም አይደለም፣ ነገር ግን ድርጅቱም የበጀት ችግር እንደገጠመውና ችግሩን ለመቅረፍም በዋነኛነት የፌዴራል መንግስቱም ክትትል እያደረገ መሆኑን ገልጸዋል። ከፌዴራል መንግስቱ በተጨማሪም አራቱም ክልሎች የድርጅቱን ቀጣይነት በሚመለከትም ሲነጋገሩ መቆየታቸውን የገለጹት ኃላፊው በዚህም በፍትሐዊነት እንዴት ማገልገል እንደሚቻል ጥናት መደረጉንና በጥናቱ መሰረትም በቀጣይ በአራቱም ክልሎች ቋሚ የቴሌቪዥን ስቱዲዮ መገንባትም አንዱ የውሳኔ ሀሳብ መሆኑን ገልጸዋል። የድርጅቱ በጀት በሚመለከትም በክልሎችም ሀብትና ዕዳ ክፍፍል ቀመር መሰረትም አራቱም ክልሎች የሚጠበቅባቸውን በጀትም ሊመድቡ እንደሚገባም ተወስኖ እንደነበር ያወሱት ኃላፊው የደቡብ ኢትዮጵያ ክልልና የማዕከላዊ ኢትዮጵያ ክልል መንግስት ከተቋቋመ ጀምሮ የሚጠበቅባቸውን ሲያዋጡ መቆየታቸውን፣ ነገር ግን የሲዳማ ብሔራዊ ክልላዊ መንግስትና የደቡብ ምዕራብ ኢትዮጵያ ክልሎች በተለያየ ምክንያት የሚጠበቅባቸውን ድርሻም ሳይወጡ መቅረታቸውን ገልጸዋል። የሲዳማ ብሔራዊ ክልል መንግስት የራሱ ሚዲያ በማቋቋሙ ገንዘብ ላያዋጣ ይችላል ለሚለው ሀሳብም ምላሽ የሰጡትም አቶ ዘላለም ከክልሉ ጋር በተደረጉ ምክክሮች ላይ ይህ ጉዳይ ተነስቶ እንደማያውቅም ገልጸዋል።
በአዲስ አበባ በጎዳና ንግድ የሚተዳደሩ ወጣቶችን በህገወጥ መንገድ ለማጥቃት የሞከረ ደንብ አስከባሪ ላይ የወሰዱት የመልስ ምት ወጣቶች እስከተባበሩ ድረስ ለውጥ ማምጣት የሚችሉበት እድል እንዳለና በህገወጥ ደንብ አስከባሪዎችና በአገዛዙ የሚደርስባቸውን በደል ተከትሎ በጋራ የተደራጀ ትግል ቢደረግ ውጤት ማምጣት እንደሚችል ግልጽ ማሳያ መሆኑ ተገልጿል። ዛሬ በአዲስ አበባ ከተማ ውስጥ ደንብ አስከባሪ የተባለ ግለሰብ በህገወጥ መንገድ ያልተገባ ተግባር በመፈጸም በጎዳና ንግድ ላይ የሚተዳደሩ ወጣቶችን ለማጥቃት የተንቀሳቀሰ ሲሆን ይህንን መቃወማቸውን ተከትሎ ድንጋይ አንስቶ እስከ መወርወር መድረሱን ምክንያት በማድረግ ቁጣቸውን በጋራ በመግለጽ በዚሁ ደንብ አስከባሪ ላይ የወሰዱትን እርምጃ ተከትሎ በጠመንጃ ኃይል ህዝብን እየነዱ ስልጣናቸውን ለማስቀጠል የሚሞክሩ ኃይሎች ህገወጥ ደንብ አስከባሪዎችን ጨምሮ ህዝቡን መድረሻ ማሳጣታቸው የወጣቶቹ ድርጊት ህዝቡ ተባብሮ ቢነሳ ለውጥ ማምጣት እንደሚችል ግልጽ ማሳያ መሆኑ ተጠቅሷል። አንዳንዶች የጎዳና ነጋዴዎቹና እርምጃቸውን የአረቡ አብዮት መቀስቀስ ምክንያት የሆነውና የዩኒቨርሲቲ ትምህርቱን ጨርሶ ስራ ማጣቱ ሳያንሰው የጎዳና ላይ የአትክልት ንግድ እየሸጠ የነበረው ወጣቱ መሐመድ ቦአዚዝ በቱኒዚያ በተመሳሳይ ደንብ እናስከብራለን በሚሉ ፖሊሶች አትክልቱ ተደፍቶበት ከጎዳና ላይ መባረሩን በመቃወም ስርዓቱን ግፍ ለማጋለጥ ራሱ ላይ ቤንዚን አርከፍክፎ ማቃጠሉና መልእክቱን ለወገኖቹ እንዲደርስ ማድረጉ ከቱኒዚያ አልፎ በአረቡ ዓለም ህዝባዊ አብዮት የቀሰቀሰ ሲሆን ይህንኑ ተከትሎ የ23 ዓመት የቱኒዚያ አገዛዝ የአገሪቱ ጠቅላይ ሚኒስትር አገር ጥለው እንዲፈረጥጡ ምክንያት የሆነ ሲሆን በቱኒዚያ በግብፅም ከ30 ዓመት በላይ ስልጣን ላይ የነበሩት ፕሬዚዳንት ሙባረክ ከስልጣን የወረዱበት የዚሁ አረቡ አብዮት እንቅስቃሴ ሲሆን በአዲስ አበባም ዛሬ የጎዳና ላይ ነጋዴዎቹ ራሳቸውና ቤተሰባቸውን ለመርዳት እያደረጉ ያለውን እንቅስቃሴ በደንብ ማስከበር ስም በተደጋጋሚ ዝርፊያ፣ ጥቃት የሚፈጸምባቸው ሲሆን በድንገተኛ መንገድ ራሳቸውን ለመከላከል ያደረጉት ሙከራ የተቀናጀና የተደራጀ እንቅስቃሴ ቢደረግ ለውጥ ማምጣት እንደሚችል ወጣቶች ያዩበት አጋጣሚ መሆኑን የሚጠቅሱ አስተያየቶች በማህበራዊ ሚዲያ የሚተላለፈውን የቪዲዮ ማስረጃ ተከትሎ በስፋት እየተሰራጨ ይገኛል። በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ በአዲስ አበባ ህዝቡን በማንነቱ ከማፈናቀል ርስትና ቤት አልባ ከማድረግ በተጨማሪ ከተለያዩ ንግድ ድርጅቶች በማፈናቀል በማባረር የጎዳና ነጋዴዎችን በደንብ ማስከበር ስም መድረሻ በማሳጣት ተጨማሪ የስራ እድል መፍጠር ያልቻለው አገዛዝ ለራሳቸው ስራ ፈጥረው የሚንቀሳቀሱ ዜጎችንም ተስፋ ለማስቆረጥና ለመዝረፍ የሚያደርገው እንቅስቃሴ ተደጋጋሚ ወቀሳ ሲያስከትል ቆይቷል።
የሶማሌ ክልል ህገወጥ ናቸው አይታወቁም ያላቸው አገር ሽማግሌዎች የክልሉ ባለስልጣናትን በመውቀስና በቅርቡ የክልሉ ምክር ቤት የሰጠውን ውሳኔ በመቃወም ለአብይ አህመድ አቤት ማለታቸው ተገልጿል። የኦሮሞ ብልጽግና ፓርቲ ጉዳይ እንዲያስፈጽሙ የተሰባሰቡ ተለጣፊ ሽማግሌዎች መሆናቸው የተገለጸ ነው። የሶማሌ ክልል ልዩ ልዩ ዞኖችና ወረዳዎች የተሰባሰቡ መሆናቸውን የገለጹ የአገር ሽማግሌዎችና የጎሳ መሪዎች የክልሉ መንግስት የሚቃወም አቤቱታ ለአብይ አህመድ ማቅረባቸውን የጠቀሱ ዘገባዎች ወጥተዋል። የክልሉ ባለስልጣናት ራሳቸውን የሶማሌ ክልል የአገር ሽማግሌዎች፣ የሃይማኖትና የጎሳ መሪዎች፣ የማህበረሰብ ተወካዮች፣ ምሁራንና ባለድርሻ አካላት በሚል የተሰባሰቡ ህጋዊ አለመሆናቸውን ገልጿል። አዲስ አበባን ጨምሮ ሞያሌን፣ ድሬዳዋና ጭናክሰንን፣ ወሎን ጭምር ወደ ኦሮሚያ አካታለሁ የሚለው የኦሮሞ ብልጽግና ፓርቲ አስደንግጦታል የተባለውና ከሞያሌ የተወሰኑ ወረዳዎችን ወደ ሶማሌ ክልል የተካተተበትን አዲሱን የሶማሌ ክልል ምክር ቤት ውሳኔ ተከትሎ የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ ሳይቀር ምክር ቤቱ ተሰብስበው ውሳኔው እንዲሰርዝ ያቀረበው ማስፈራሪያ ተቀባይነት ማጣቱ አብይ አህመድ የላካቸው ልዑካን ቡድን አባላት ሲወያዩ የቆዩ ቢሆንም ውጤት አለማምጣቱን ተከትሎ ተለጣፊዎቹን ሽማግሌዎች በማደራጀት የሶማሌ አገር ሽማግሌዎች የሶማሌ ክልል መንግስትን ከሰሱ የሚል አጀንዳ ይዘው መምጣታቸውን ሽማግሌዎቹ ከአብይ አህመድ ጋር ተወያዩ መባሉን ተከትሎ ወቀሳዎች እየቀረቡ ነው። የክልሉ መንግስትን በተመለከተ የፌዴራል መንግስቱ አፋጣኝ መፍትሄ እንዲፈልግ ጠይቀዋል የተባሉት እነዚሁ ተለጣፊ የተባሉ የአገር ሽማግሌዎችና የክልሉ ተወላጆች የክልሉ መንግስት በቅርቡ የወሰደው የመዋቅር አደረጃጀት ለውጥ ግጭት የሚቀሰቅስ በማለት አጥብቀው የሚቃወሙ ሲሆን አስተዳደሩን በመልካም አስተዳደር ችግሮችና በደሎችም መክሰሳቸው ተገልጿል። የሶማሌ ክልል እነዚህ አብይ አህመድ ጋር መጥተዋል የተባሉት የአገር ሽማግሌዎችና ታዋቂ ግለሰቦች ምክንያት በማድረግ ተጠይቆ በህጋዊ መንገድ የተመረጡና የተደራጁ የአገር ሽማግሌዎች አለመሆናቸውን ያቀረቡት አቤቱታም ቢሆን በተጨባጭ ማስረጃ ያልተደገፈና ከበስተጀርባው ፖለቲካዊ ዓላማ ያለው መሆኑን ማስታወቁን ጠቅሶ ሪፖርተር ዘግቧል። በክልሉ የአገር ሽማግሌዎች መሆናቸውን የሚናገሩት ቁጥራቸው ከ30 በላይ የሚሆኑት ሰዎች ስምና ፊርማ ያለበት ባለ 8 ገጽ አቤቱታ ሰነድ ለአብይ አህመድ በቀጥታ በግልባጭ ለብልጽግና ፓርቲ ምክትል ሊቀመንበር አቶ አደም ፋራ ጽህፈት ቤት፣ ለመከላከያ ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት፣ ለፌዴራል ፖሊስ እንዲሁም ለገንዘብ ሚኒስቴር አቤቱታቸውን ያስገቡት ረቡዕ ሐምሌ 23 ቀን 2017 መሆኑን ጋዜጣው በዚሁ ዘገባው ጠቅሷል። እነዚህ የአገር ሽማግሌዎች በአቤቱታ ሰነዳቸው እንዳመለከቱት ከቅርብ ጊዜ ወዲህ የሶማሌ ክልል በገጠመው ወቅታዊና አሳሳቢ ካሉት አደጋ በተጨማሪ የቆዩ ነባር ችግሮች ተደራርበው ችግሩን ለቀውስ ተጋላጭ እንዳደረጉት ተናግረዋል ተብለዋል። የአገር ሽማግሌ ነን የሚሉት ግለሰቦች አስቀድሞ ለሶማሌ ክልል ምክር ቤትም ሆነ ለክልሉ አመራሮች ጥያቄያቸውን አለማቅረባቸው በቀጥታ የክልሉ ምክር ቤት የሰጠውን ውሳኔ ተከትሎ በሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ አማካኝነት ጉዳዩን ለማስፈጸም የተንቀሳቀሰው የአብይ አህመድ ቡድን ተቀባይነት ማጣቱን ምክንያት ማድረግ ተጨማሪ ጫና ለመፍጠርና መፈንቅለ መንግስት ለማድረግ አስቦ እየተንቀሳቀሰ ነው የሚሉ ወቀሳዎችም የአገር ሽማግሌዎች የተባሉት አብይ አህመድ አቤቱታ ቀረቡ ከተባለ በኋላ የሶማሌን ጉዳይ ከሚከታተሉ መሰማት ጀምረዋል። የሶማሌን ጉዳይ እንከታተላለን የሚሉ ወገኖች በአቶ ሙስጠፌ መሐመድ የሚመራው አስተዳደር እንዲለወጥ ፍላጎት ያላቸው ቢሆንም በሌላ በኩል የኦሮሞ ብልጽግና ፓርቲ የመስፋፋት አጀንዳ ግን እግረ መንገድ እንዳይፈጸም የሚል ስጋት እንዳላቸውና በቅርቡ የተደረገው አዲስ አከላለልን ተከትሎ ሞያሌን እንጠቀልላለን ያለው የኦሮሞ ብልጽግና ፓርቲ ድሬዳዋን፣ ጭናክሰንን ጭምር ለመጠቅለል የሚያደርጋቸውን እንቅስቃሴዎች ግምት ውስጥ ያስገባ የሶማሌ ክልል ምክር ቤት ውሳኔ ግን እንደማይቃወሙ መግለጻቸውን ጠቅሰን መዘገባችን አይዘነጋም። አብይ አህመድ ጦርነት ይቁም በሚል አገር ሽማግሌዎችና ሃይማኖት አባቶችን ወደ ትግራይ ሲልክ በተቃራኒው ከትግራይ የመጡ የሃይማኖት አባቶችን ሳይቀበል መቅረቱን ጠቅሰን የዘገብን ሲሆን ተለጣፊ የተባሉት የሶማሌ አገር ሽማግሌዎችን ግን በቀጥታ ጥያቄ እንዲያቀርቡለት መደረጉ በተዘዋዋሪ በክልሉ አስተዳደር ከዚህ ቀደም ካለውም ግልጽ ጣልቃ ገብነት እያደረገ ነው የሚሉ ወቀሳዎችን የሚያጠናክር ሆነዋል። በወሰን ይገባኛል ጥያቄ በሶማሌና በኦሮሚያ ክልል አዋሳኝ አካባቢዎችን በቅርቡ ጭምር የተነሱ ግጭቶችን መሰረት አድርገው የሰው ሕይወት ያለፈ ሲሆን ከዚህ ቀደም አብይ አህመድ ወደ ስልጣን ላይ ከመውጣቱ በፊት ሁለቱን ህዝቦች እርስ በርስ በማጋጨት ህወሓት ስልጣኑን ለማስቀጠል ያደረገው ሙከራ ሳይሳካ መቅረቱ ከ1 ሚሊዮን በላይ የኦሮሞ ብሔር ተወላጆች የተፈናቀሉ ሲሆን እነዚህን ተፈናቃዮች በአዲስ አበባ በማስፈር የህዝብ አሰፋፈሩን እቀይራለሁ በሚል አብይ አህመድ መንቀሳቀሱ አይዘነጋም።
በአማራ ክልል ደቡብ ወሎ ዞን በ2017 ዓ.ም በበልግ ወቅት በአጋጣሚ የዝናብ እጥረት ምክንያት ከ225 ሺህ እና ከ34 ሺህ በላይ ተፈናቃዮችን ጨምሮ በአጠቃላይ ከ250 ሺህ በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው የዞኑ አደጋ መከላከል ምግብ ዋስትና ጽሕፈት ቤት ገለጸ። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊው አቶ አሊ ሰኢድ የ2017 ዓ.ም የበልግ ምርት ግምገማ ጥናት መደረጉን የገለጹ ሲሆን በበልግ ወቅት በዞኑ 104057 ሄክታር መሬት ላይ በሰብል ለመሸፈን 2.1 ሚሊዮን ኩንታል የሚጠጋ ምርት ለማግኘት ታቅዶ ወደ ስራ መገባቱን ገልጸው 106,329 ሄክታር መሬት መታረሱን ገልጸዋል። ሆኖም የታረሰው 68,229 ሄክታር መሬት ወይም 64% መሆኑን የጠቆሙትም ኃላፊው ከ1.3 ሚሊዮን በላይ ኩንታል ምርት ለማግኘት ታሳቢ መደረጉን ገልጸው ሆኖም የታቀደው ምርት ሙሉ በሙሉ እንዳይመረት በዞኑ የተከሰተው ድርቅም የዝናብ እጥረትም ከፍተኛ ጉዳትም አስከትሏልም ብለዋል። በጥናቱ መሰረት በተለይ በዝናብ እጥረትም ሳቢያም ከ225 ሺህ በላይ የህብረተሰብ ክፍሎች የምግብ እጥረት ስለሚገጥማቸው ከወዲሁ ድጋፍ እንደሚያስፈልጋቸው ገልጸዋል። እነዚህ የህብረተሰብ ክፍሎች ሙሉ በሙሉ የበልግ አምራች የሆኑ አርሶ አደሮችና በመኸር የማምረት እድል የሌላቸው መሆናቸውን ኃላፊው ገልጸው በዞኑ 34204 ተፈናቃዮችም ለአንድ ዓመት የሚሆን ድጋፍ እንደሚያስፈልጋቸው ሆኖም ከምግብ እጥረት ጋርም ተያይዞ እስካሁን የተመዘገበ ሞት እንደሌለም ኃላፊው ገልጸዋል። የዞኑ አደጋ መከላከልና ምግብ ዋስትና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያም ጽህፈት ቤት በእንግሊዝኛው ምህጻረ ቃል ኦቻ እንዲሁም ተባባሪ አካላትም የሰጡትን ጥናት በዞኑ በድርቅና በዝናብ እጥረት ምክንያት 48149 ሄክታር መሬት ምርት ሙሉ በሙሉ መጎዳቱን የገለጸ ሲሆን በዚህ መሰረት 994727 ኩንታል ምርት በጉዳት ምክንያት ምርት እንደማይሰጥም ተገልጿል። የሚገኘው ምርትም 398560 ኩንታል ከእቅዱ 19% ብቻ እንደሆነ በጥናቱ የተመለከተ ሲሆን ኩታበር፣ አምባሰል፣ ወረኢሉ፣ ለገሄዳ፣ አርጎባ፣ መሀል ሳይንት፣ ቦረና እንዲሁም ወረባቡ ወረዳዎች ምንም አይነት ምርትም ያላገኙ ወረዳዎች መሆናቸውም ተመልክቷል። ዳልታም፣ መቅደላም፣ አልባኮም፣ ደሴ ዙሪያም፣ ቃሉና ተሁለደሬ ወረዳዎችም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ75 እስከ 98% የምርትም ቅነሳ ያጋጠማቸው ወረዳዎች መሆኑም ተጠቅሷል።
በደቡብ ኢትዮጵያ ክልል በጋሞ ዞን ዘይሴ ማህበረሰብ ላይ የአገዛዙ የጸጥታ ሰዎች የወሰዱትን ጥቃት ተከትሎ ከ21 በላይ ሰላማዊ ሰዎች መገደላቸው ተገለጸ። በደቡብ ኢትዮጵያ ክልል ጋሞ ዞን ዛይሴ አካባቢ ከዞኑ 20 መዋቅር መደበኛ ፖሊስ፣ የክልሉ አድማ ብተና የተውጣጡ በአርሶ አደሮች ላይ የወሰዱትን ጥቃት ተከትሎ ከ21 በላይ መገደላቸው ተገልጿል። አርሶ አደሮቹም በኃይል ለማንበርከክ የተደረገውን እንቅስቃሴ ተከትሎ አርሶ አደሮቹ ተቃውሞ ያቀረቡ ሲሆን በዘይሴ ወዘቃ ቀበሌ የሚገኘው የዛንሳ የሀውሻ ትምህርት ቤት በእሳት መውደሙም ተገልጿል። ሐምሌ 23 ቀን 2017 ዓ.ም በአካባቢው የጸጥታ ኃይሎችና በአርሶ አደሮቹ መካከል በዘይሴ ኤልጎ ቀበሌ ሻንካ አካባቢ የሰራዊቱ የጸጥታ ኃይሎች የተባሉት የአርሶ አደሮችን የእርሻ ምርት በእሳት ካቃጠሉ በኋላ ግጭት የተቀሰቀሰ ሲሆን የግጭቱ መነሻ አንድ የፖሊስ አባላት የተባሉ 120 ኩንታል ገደማ የሚሆን በቆሎና ማሽላ በእሳት ካወደሙ በኋላ አርሶ አደሮቹ ራሳቸውን ለመከላከልና ድርጊቱን ለማስቆም መሞከራቸው ታውቋል። በግጭቱ ምክንያት አንድ የዘይሴ ኤልጎ ቀበሌ ወጣት ሕይወቱ ያለፈ ሲሆን ሁለት የሰራዊት አባላት የተባሉት መገደላቸውን፣ ሌሎች ሁለት የሰራዊት አባላት ከባድ ጉዳት ደርሶባቸው ወደ አርባ ምንጭ ሆስፒታል ተወስዶ የነበረ ሲሆን አንደኛው በማግስቱ ሕይወቱ ማለፉ ታውቋል። በሆስፒታሉ ጽኑ ሕሙማን ክፍል ከፍተኛ ጉዳት ደርሶበት የሚገኘው ሌላኛው የሰራዊት የአገዛዙ የጸጥታ አባል በከተማ 03 ቀበሌ ተወላጅ መሆኑም ተጠቅሷል። ከዚሁ ግጭት ጋር በተያያዘ በተመሳሳይ ቀን ከሰዓት በኋላ በዘይሴ ወዘቃ ቀበሌ የሚገኘው የዛንሳ የሀውሻ ትምህርት ቤት በእሳት የተቃጠለ ሲሆን ትምህርት ቤቱ ቀደም ሲል ለ3 ወራት ያህል በወታደራዊ ካምፕነት ሲያገለግል እንደነበር ታውቋል። ትምህርት ቤቱን በእሳት ያቃጠሉት ወታደራዊ አባላት ወደ ዘይሴ ደንብሌ ቀበሌ ጤና ጣቢያ በማምራት የጤና ባለሙያዎችን በማስፈራራት የጤና ጣቢያውን ወደ ወታደራዊ ካምፕነት እንደቀየሩት ከአካባቢው የወጣው መረጃ ይገልጻል። ጥቃቱን ተከትሎ የጤና ጣቢያ ወደ ወታደራዊ ካምፕ መቀየሩን ምክንያት ማድረግ ህጻናትና ነፍሰ ጡር ሴቶች ጭምር ከፍተኛ ስጋት ላይ መውደቃቸው ታውቋል። በአርባ ምንጭ ከተማ በጋሞ ዞን አመራሮች የሚመራ ስብሰባ የተካሄደ ሲሆን በዚህ ስብሰባ ላይ ቀድሞ ወታደራዊ አባላት ወይም ከጦር ኃይል የሸሹ የጋሞ ተወላጆች በገንዘብ ለወታደራዊ ተግባር እየተመለመሉ እንደሆነ ስጋት የገባቸው ወገኖች ገልጸዋል። በአርባ ምንጭ የሚኖሩ የፌዴራል ፖሊስ አባላት የተባሉ በገንዘብ እየተገዙ ወደ ዛይሴ አካባቢ ህዝቡን ለመግደል መንቀሳቀሳቸውን የሚጠቅሱት መረጃዎች የህዝብ ተወካዮች ምክር ቤት አባል የዛይሴ ህዝብ ተወካይ የሆኑት አቶ አብርሃም አሞሼ በተደጋጋሚ የሚፈጸመው ጥቃት የሰብአዊ መብት ጥሰት እጅግ አሳሳቢ ደረጃ ላይ መድረሱን መናገራቸውን ጠቅሶ ወላይታ ታይምስ በበኩሉ ዘግበዋል። በአካባቢው በተፈጸሙ ጥቃቶች 113 ቤቶች ሙሉ በሙሉ እንደወደሙ፣ ከ21 በላይ ሰዎች እንደተገደሉና በሺ የሚቆጠሩ ነዋሪዎች መፈናቀላቸውንም ዘገባው አስታውሷል። አቶ አብርሃም ጥቃቱን የሚያስተባብሩት የጋሞ ዞን መዋቅር አመራሮች ናቸው ሲሉ፣ በተጨማሪም የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ለዚህ ድርጊት ሽፋን እየሰጡ ይገኛሉ ሲሉ ጠቅሰዋል። ስማቸው እንዲገለጽ ያልፈለጉ የአካባቢ ነዋሪዎች በሰጡት ተጨማሪ አስተያየት ህዝቡ በአስከፊ ረሃብና ፍርሃት ውስጥ እንደሚገኝ ገልጸው፣ የጸጥታ ኃይሎች በሚወስዱት የኃይል እርምጃ ምክንያት ነዋሪዎች ወደ እርሻ ቦታ እንዳይሄዱ በመከልከላቸው ለከፋ ረሃብ እየተዳረጉ እንደሆነ፣ የዛይሴ ብሔረሰብ የመጠቃቱ ዋና ምክንያት የራሱን የአስተዳደር መዋቅር ለማግኘት ያቀረበውን ጥያቄ ተከትሎ መሆኑንም ጠቅሰዋል። የትግራይና ኤርትራ ሰላማዊ እንቅስቃሴ ተጠናክሮ መቀጠሉ ማሳያ ነው ተብሏል። ከባድመና ዛላምበሳ አካባቢ ጦርነቱን ተከትሎ ተፈናቅለዋል የተባሉ ዛሬ ወደ ቀያቸው ተመለሱ። የአብይ አገዛዝ ከህወሓት ጋር ያደረገውን ጦርነትና የኤርትራን መንግስት ጭምር በጦርነቱ ያሳተፈበትን እርምጃ ተከትሎ በጦርነቱ ሳቢያ ከባድመና ዛላምበሳ አካባቢ የተፈናቀሉ የትግራይ ተወላጆች ዛሬ ህወሓትና የኤርትራ መንግስት ያደረገውን ስምምነት መሰረት አድርጎ ነው ተብሎ በበርካታ አውቶቡሶች ተፈናቃዮች ወደ ቀያቸው ተመልሰዋል። ከኤርትራ ጋር በሚያዋስነው ዛላምበሳና ለኤርትራ በግልግል ፍርድ ቤቱ በተወሰነላት ባድመ አስቀድሞ ይኖሩ የነበሩ የትግራይ ተወላጆች ጦርነቱን መነሳት ምክንያት ማድረግ ተፈናቅለው የነበረ ሲሆን፣ እነዚህ በሺ የሚቆጠሩ ተፈናቃዮች ዛሬ በበርካታ አውቶቡሶች ተጭነው የትግራይ ክልል የተባለውን ባንዲራ አውቶቡሶቹ እያውለበለቡ ተፈናቃዮች ወደ ቀያቸው የተመለሱ ቢሆንም፣ እርምጃው ፖለቲካዊ ትርጉም ያለውና የኤርትራ መንግስት ታጣቂዎችን ጭምር ለማስገባት የታለመ ነው በሚል በአብይ አገዛዝ ማህበራዊ ሚዲያ ፈቀላጤዎች በኩል ተቃውሞ እየቀረበበት ነው። በቅርቡ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር ከኤርትራ መንግስት ጋር አስቀድሞ የነበረውን የተበላሸ የውጭ ግንኙነት ለማሻሻል ያለውን ፍላጎት መሰረት አድርጎ ከኤርትራ መንግስት ጋር ለመስራት ማሰቡን በፕሬዝዳንት ዶናልድ ትራምፕ በኩል መላኩን መሰረት ማድረግ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ወይም ትዊተር ገጻቸው አሳውቀው የነበረ ሲሆን፣ ፕሬዚዳንት ትራምፕ በፕሬዝዳንት ጆ ባይደን አስተዳደር በኩል ኤርትራን በተመለከተ የነበረውን የተበላሸ አመለካከት ለማሻሻል በመላው ዓለም የሚደረገው እንቅስቃሴ አካል ነው ብለው የጠቀሱ ሲሆን፣ በሌላ በኩል ከኢትዮጵያ አስተዳደር ጋር ወደ ጦርነት እንዳይገቡ ፕሬዚዳንት ትራምፕ መልእክት አስተላልፈዋል። ነገር ግን የኤርትራ ማስታወቂያ ሚኒስትር ይህንን መልእክት ይፋ አላደረገም የሚሉ ወቀሳዎች ተከትለው ሲቀርቡ ነበር። የኤርትራ መንግስት በቀጥታ ከትግራይ ክልል ጋር ግንኙነት ማድረግ አይችልም፣ የውጭ ግንኙነት መደረግ ያለበት በፌዴራል መንግስት በኩል ነው በማለት የፕሪቶሪያው ስምምነት መከበር አለበት የሚል ወቀሳ ከአብይ አገዛዝ የብልጽግና ማህበራዊ ሚዲያ ፈቀላጤዎች በኩል የሚነሳ ቢሆንም፣ የፕሪቶሪያውን ስምምነት ተከትሎ የትግራይ አስተዳደር በየትኛውም የፌዴራል መንግስት ውስጥ ውክልና አለመኖሩ፣ አስቀድሞም ስምምነቱ ሁለት ሀገር ለመፍጠር ያለመ በመሆኑ ትግራይ እያደረገችው ያለው ከኤርትራ ጋር የውጭ ግንኙነት እንቅስቃሴ የሚጠበቅና ህገወጥ ነው ለማለት እንደማይቻል የሚሰጡ አስተያየቶችም ይደመጣሉ። ህወሓት ወልቃይትና ራያን መልሶ በጉልበት በመቆጣጠር ትግራይን ለመገንጠል ማሰቡ በተደጋጋሚ ሲጠቀስ የቆየ ሲሆን፣ ይህ መሰሉ እርምጃ ዘላቂ ሰላም እንደማያመጣ ይልቁኑ ሰሜኑ ከተባበረ ጋዛ አድርገዋለሁ በማለት የዛተውን የአብይ አህመድ የክፋት እርምጃ በተዘዋዋሪ መደገፍ በመሆኑ ህወሓት ከእንዲህ አይነቱ ድርጊት በመቆጠብ የተፈናቃዮችን ጉዳይ በሰላማዊ መንገድ ከመፍታት ባለፈ ወልቃይትና ራያን ጠለምትን በጉልበት መልሼ እቆጣጠራለሁ የሚለው አጥፊ መንገድ መሆኑ በተደጋጋሚ ሲጠቀስ ቆይቷል።
የአውሮፓ ህብረት ወደ አህጉሩ የሚገቡና የሚወጡ የውጭ አገር ዜጎች ፓስፖርታቸው ላይ የመግቢያና የመውጫ ማህተም ሊያቋርጥ መሆኑን አስታወቀ። የ29 አባል አገራት ስብስብ የሆነው ህብረቱ ባወጣው መግለጫ ከመጪው ጥቅምት ወይም ፈረንጆቹ October 12 2025 ጀምሮ ወደ አህጉሩ አባል አገራት የሚገቡና የሚወጡ የውጭ አገር ተጓዦችን የጣት አሻራ፣ የገጽታ ምስል ወይም facial scan በድንበሮች፣ መነሻ ከተሞች፣ አውሮፕላን ጣቢያዎች፣ በባቡር ጣቢያዎች በመሳሰሉት መረጃዎችን ይወስዳል። ይህም አሰራር በቪዛ ጠያቂዎች ላይ ማህተም ከመምታት በኤሌክትሮኒክስ መንገድ biometric data ን ይጠቀማሉም ተብሎ ይጠበቃል። እንደ አውሮፓ ህብረት እምነትም ለአመታትም ሲሰራበት የቆየው በፓስፖርት ላይ ህጋዊ ሰነድ ላይ ማህተም የመምታትም አሰራር በአዲሱ biometric ዘዴ መጠቀም በአውሮፓ ህብረት ግዛት ውስጥ ከጊዜ በላይ የሚቆዩ ሰዎችን ለመቆጣጠር፣ የሰነድ ወይም መታወቂያም ከማጭበርበር ለመታደግ፣ የአውሮፓ ህብረት ዜጎችን ደህንነትን ለመጠበቅ፣ ህገወጥ ስደተኞችን ለመቆጣጠር ጉልህ ጠቀሜታ ይኖረዋልም ተብሎ ተገምቷል። አንድ የተመዘገበም ተጓዥ ቪዛው ለ3 ዓመታት የሚያገለግል ሲሆን ያለ ቪዛ ከተሰጣቸው ጊዜ ገደብ በላይ የሚቆዩ ግለሰቦች ሪከርዳቸው ለ5 ዓመታትም በ database ውስጥ ይከማቻልም ተብሏል። ይህም የአዲሱ አሰራር ያለ አንዳች ክፍያ እንደሚከናወን ኮሚሽኑም አስታውቋል። በርካታ የአውሮፓ አባል አገራትም ለአዲሱ የባዮሜትሪክ አሰራር ዝግጁ መሆናቸውን በመግለጻቸው አጠቃላይ አባል አገራትም እስከ መጪው ሚያዝያ ወይም አፕሪል 10 26 ሙሉ በሙሉ ተግባራዊ ከማድረግ እንዲቆጠብም መንገድም ይጠርጋልም ተብሎ ይጠበቃል። የባዮሜትሪክ መረጃዎችን ለአውሮፓም ድንበር ጉምሩክ ጠባቂዎችም ላለመስጠት እምቢ የሚል ተጓዥ በቀጣይነት ወደ አውሮፓ ሀገራት የመግቢያ ቪዛም ይከለከላልም ተብሏል። የፍልስጤሙ ታጣቂ ቡድን ሐማስ የፍልስጤም ሉዓላዊ መንግስት ኢየሩሳሌምን ዋና ከተማ አድርጎም እስካልተመሰረተ ድረስ ትጥቅም ለመፍታት እንደማይስማማ በድጋሚ አረጋገጠ። ሐማስ ይህንን ያለው በጋዛ የተኩስ አቁም ድርድር ወቅት እስራኤል ካቀረበችው ቁልፍ ጥያቄዎች መካከል አንዱ ለሆነው በሰጠው ምላሽም ሲሆን፣ የፍልስጤም ታጣቂ ቡድን ሐማስ ለአሜሪካው ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ሲሉ ለተናገሩት አስተያየት የተሰጠ ምላሽ መሆኑም ተመልክቷል። እስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም ለሚደረገው ማንኛውም ስምምነት ቁልፍ ሆኑ ነገሮች መካከል አንዱ አድርጋ የምትቆጥረው ቢሆንም፣ በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንት መቋረጡም ተመልክቷል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን አገራት ለፍልስጤም ግዛት እውቅና ለመስጠት ማቀዳቸውን ካስታወቁ በኋላም ባለፉት ጥቂት ቀናት የአረብ መንግስታት ሐማስም ትጥቅ እንዲፈታም አሳስበዋል። እንግሊዝም እስከ መጪው መስከረም ድረስ እስራኤል አንዳንድ ቅድመ ሁኔታዎችን ካላሟላች ለፍልስጤም ራስ ገዝም እውቅና እንደምትሰጥም አቋሟን ገልጻለች። በአሜሪካ፣ በዩኬ፣ እንግሊዝና በአውሮፓ ህብረት በሽብርተኝነት የተመዘገበው ሐማስ በመግለጫው ዋና ከተማውን ኢየሩሳሌም ያደረገችን ገለልተኛና ሙሉ በሙሉ ሉዓላዊ ፍልስጤም እስካልተመሰረተች ድረስ ትጥቅ ትግሉንና የጦር መሳሪያዎቹን አሳልፎ እንደማይሰጥም ገልጿል። የእስራኤል መከላከያ ሰራዊት ሌተና ጀነራል አያል ዛሚር በትላንትና በስቲያም በጋዛ ውስጥ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅም ድርድር ካልተሳካም ምንም ፋታም እንደማይኖር ያስጠነቀቁ ሲሆን፣ በትላንትናው ዕለት በሐማስ የታገተው ኤክታር ዴቪድ ቤተሰቦች ከላይ ራቁቱን ሆኖ ደካማ ብርሃን ባለው ዋሻ ውስጥ ሆኖ ቪዲዮ ከለቀቀ በኋላ መግለጫም ሰጥተዋል። ሐማስ ለፕሮፓጋንዳ ዘመቻውን እንዳተጠቀመበትም በሚል የጠቀሱት ቤተሰቦቹም አሁን ለማስለቀቅም የተቻለውን ሁሉ እንዲያደርጉም የእስራኤል መንግስትና አሜሪካንን ተማጽነዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በጋዛ እያሽቆለቆለ ባለው የሰብአዊ ሁኔታ ላይ ከፍተኛ ጫና እየገጠመው ባለበት ወቅት ዊትኮፍም እስራኤልን የጎበኙ ሲሆን፣ የተባበሩት መንግስታትም ተቋማትም በጋዛ ውስጥ ሰው ሰራሽ የሆነ የጅምላ ረሃብ እየተከሰተ እንደሆነ አስጠንቅቀዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።